በአዊ ብሔረሰብ አስተዳደር ባህልና ቱሪዝም አዘጋጅነት በእንጅባራ ከተማ የባህላዊ የሙዚቃ ውድድር ባሳለፍነው ወር ሚያዝያ 25 ተካሂዷል።
ዓላማው የህብረተሰቡን የባህሉ ተጠቃሚ እንዲሆን፣ ባህሉን እያወቀው ለትውልድ እያስተላለፈ እንዲሄድ እየሰራን ያለ ነው። ብሎም በክልልና በሀገር አቀፍ ባህላችን የብሔረሰብ አስተዳደሩ ባህል ጎልቶ እንዲወጣ፣ ከአሁን በፊት ጎልቶ ያልወጡ ባህሎች አሉ። ይህ ባህል ጎልቶ እንዲወጣና የባህል ሙዚቃው ሙዚቀኞቹ በባህላቸው ኮርተው በቋንቋቸው ኮርተው ባህሉ እንዲያስተዋውቁ፣ እንዲዘፍኑ፣ እንዲሁም ማህበረሰቡና ባለሙያዎቹ የዚህ ተጠቃሚ እንዲሆኑ ነው የምንሰራው።
በዚህ ውድድር ከተለያዩ ወረዳዎችና ከተማ አስተዳደሮች የተውጣጡ የባህል ቡድኖች ለውድድሩ ይሆናሉ ያሉትን የአካባቢያቸውን ባህል አቅርበዋል።
በመጀመሪያ ያው በሙዚቃ መሳሪያ አካባቢ ስትመጪ ከቅኝት አኳያ ማለት በደንብ መቃኘት አለመቃኘት የሚባል ነገር አለ። ከዛ ውጭ ደግሞ አራቱን የኢትዮጵያ ቅኝቶች እነሱን በአግባቡ ተጠቅሞ የዞኑን ባህል ከማስተዋወቅ አንጻር የሚል ነገር አለ። ከዛ ውጭ በውዝዋዜ ውስጥ መጪ የአጊያጊያጥ አለባበስ አለ። በድምጽ ደረጃ ስትመጪ ደግሞ ባህሉን ወክሎ ያልተበረዘ ያልተከለሰ ያለውን የባህሉን ወጉን መውጣት የሚቻልበትን ነገር እነሱን በመስፈርት ደረጃ ነው ያሉ። በሱ መልኩ ነው እንግዲህ ያሉትን ለውድድር የመጡትን ስድስት ወረዳዎች አወዳድረን የተሻለውን በመስፈርቱ መሰረት ልንመርጥ የመጣ ነው።
በዞኑ 12 ወረዳዎችና ከተማ አስተዳደሮች ቢኖሩም በዚህ ውድድር ላይ የተሳተፉት ስድስቱ ብቻ ናቸው።
እዚህ በብሔረሰብ አስተዳደራችን ውስጥ ከዚህ ከመተከል ዞን ጋር በተያያዘ ግጭቶች አሉ። ግጭቶች ተከስተው ስለነበረ ለምሳሌ ከጃዊ ቅድመ ዝግጅታቸው በተሻለ መንገድ የተዘጋጁ ነበሩ። ግን አሁን ባለው ሁኔታ ትንሽ አስቸጋሪ ሁኔታ ስላለው እዛ መምጣት አልቻሉም። በተመሳሳይ ዚገም፣ እነዚህ ከመተከል ዞን ጋር ጎን ለጎን ያሉ ወረዳዎች እዛ ጋር አሁን እየተሰራ ያለ ስራ ስላለ ያልተመቻቸው ነገር ስላለ ለዛ ነው ያልመጡት። አንዳንዶቹ ደግሞ እዚህ ቅርብ ሆነው መሰረታዊ ችግር ያለባቸው ከበጀት ጋር በተያያዘና በጀት ጋር በተያያዘም ባለሙያ በተለይ የነዚህ የዘመናዊ የሆኑ ቴክኖሎጂዎችን የሚጠቀም ባለሙያ መቅጠር ባለመቻላቸው የባህል ቡድኑ እያላቸው ይዘው ያልመጡ አሉ። ይሄ ትናንት አጋጣሚ የሁሉንም ወረዳ ኃላፊዎች አግኝቼ ነበር። የ9 ወር ስገመግም ያልተሳካልን ነገር ስላለ ነው ብለው አቅርበዋል።
ተወዳዳሪዎች በጊዜ እጥረትና በአንዳንድ ችግሮች ምክንያት ብዙም ዝግጅት አለማድረጋቸውን ነግረውናል።
ቅድመ ዝግጅታችን አሪፍ ነበረ። ያው በአንድም በሁለት ምክንያት ትንሽ ከመሀል ላይ ፕሮግራም ሊካሄድ የነበረው በፊት ቀደም ይል ነበር በ12 ምናምን እና 13 በዛ ልጆች ሰርተን እንትን እያለ ወረዳዎች ብዙዎች አለመዘጋጀታቸውና የበጀት ችግር ምናምን እየተባለ ትንሽ መጓተት ቢኖረውም እንግዲህ ከሞላ ጎደል እንደ አቅማችን አሪፍ እየተንቀሳቀስን ነበር። እንደ አጠቃላይ ስናየው ያለን አዊ ዞን ነው። በአዊ ዞን ውስጥ ምን አለ፣ እንዴት ይጨፈራል፣ ምን ነገር አለ፣ በአዊ ውስጥ ምን እየተካሄደ ነው፣ እንዴት ነው ባህሉ፣ more በቃ focus ባህሉ ላይ ነው። እንዴት ይጨፈራል፣ እንዴት ይለበሳል፣ አለባበሱ፣ እሱን ነገር focus እንደዛ አድርገን ሰርተን እንግዲህ በተቻለ መጠን ይኸው በመድረክ እንዳያችሁት ለመስራት ችለናል። ከቻልን አንደኛ ወጠን አዊን ለማስተዋወቅ ያው አላማችንም ያ ነበረ። እዚህ ስንመጣ ያን አስበን ነው ስንንቀሳቀስ የነበርና እንግዲህ እግዚአብሔር ከተሳካ እና ዳኞች አንደኛ እንጠብቃለን።
እኛ ከድሮም ጀምሮ እስካሁን ድረስ ያው የአዊን ቱባ ባህል ይዘናል ብለን ነው። ያው ሌላ የተደበላለቀ ነገር የለውም። Announcing ም ቢሆን ውዝዋዜውም ቢሆን ዘፈኑም ቢሆን በአዊኛ ነው ያቀረብነው። ያው የአዊን ባህል የጠበቀ ስለሆነ እናሸንፋለን ብለን ነው የምናምነው።
ቅርብ ጊዜ ነው የተነገረን። ረጅም ሰዓት ቢሰጠን ጥሩ ነበር፣ ግን ቅርብ ጊዜ ነው የተሰጠን የተነገረን። እኛም ባለችን ጊዜያቶች ውስጥ ህማማት አለ፣ ህማማት ጾም ምናምን ያ እየተባለ ሰዎቹ ብዙ ነው የተጓጎሉት እና ያንን እንደምንም አድርገን አበቃቅተን ጊዜዎቹን ነው የሰራናቸው በችኮላ ማለት ነው። እኛ ይዘን የቀረብነው ያዊ የባህል አለባበስን፣ አመጋገብን እንዲሁም እንዴት ምን አይነት እንደሆነ ውስጡን ገባ ብለን አይተን ዝልቅ ዘለቅ ብለን ሰርተን ነው ያቀረብነው። በጣም ለፍተናል፣ ብዙ ሰርተናል። እዚህም ለእይታ እንዲጣፍጥና ጥሩ እንዲሆን አድርገን አቅርበናል። ከእግዚአብሔር ጋር እንግዲህ አሪፍ ውጤት ይኖረናል።
ከሞላ ጎደል ጥሩ ነው። ግን ምን አለ እንደኛ የመሳሪያ ችግር ነበረብን እና መሳሪያዎቹ በጊዜ ስለማይደርሱልን ከትናንት ትናንት ወዲያ ምናምን በአበል ስለምንከፍል ከግላችን ከባህል ቡድኑም ስለሆነ የምንከፍለው ክፍያ አጭር ጊዜ ነበር training ኣችን። ውጤት አንደኛ አንደኛ፣ ምንም አልጠራጠርም።
ቅድመ ዝግጅት ይህን ያክል ግፋ ያለ ቀን አልተሰጠንም። የሰማነው በቅርብ ሰዓት ነው እና ድረስ ድረስ ብለን ያደረስነው። በዛ ላይ ደግሞ በጣም የአልባሳት ችግር ስለነበረብን በቃ በሁሉም ተሳቀን ነው የሰራነው። እኛ አልባሳት ይጎለናል እንጂ ከስራ ላይ ይጎለናል ብዬ ምንም አልገምትም። ችሎታው አለን እና አንደኛ ውጤቱን አንደኛ ነው እንጠብቅ።
ይህን የባህላዊ ሙዚቃ ውድድሩን የዳኙት ከባህር ዳር ከሙሉ ዓለም የባህል ማዕከል የመጡ ሁለት ዳኞችና የብሔረሰቡን ሙዚቃ በመጫወት የሚታወቀው ድምፃዊ አስማማው በለው ናቸው።
ያየናቸው መስፈርቶች አሉ እዚህ ጋር። አንደኛው ባህላዊ ነው ወይ? እውነት አማርኛ ቋንቋ ተናጋሪ የሚሆን የአገውኛ ቋንቋ ተናጋሪ የሚሆን ወክሎት ይዞት የቀረበው ማህበረሰብ አደራ የሰጠው የጥበቡ ባለቤት ህብረተሰቡ፣ ጥበብ ከህዝብ ትቀዳለች፣ ተመልሳ ጠርታ አምራ ወደ ህዝብ ነው የምትፈሰውና ያንን ነገር አደራውን ተወጥቷል ወይ? ይሄ ነው እይታችን። ስለዚህ ጥበብ ላይ ስትሸነፉ ማኩረፍ ድክመት ነው።
በመጨረሻም በክልል ደረጃ በባህር ዳር ከተማ ለሚደረገው የባህል ሙዚቃ ውድድር ዞኑን ወክሎ ተሳታፊ የሚሆነውን የውድድሩን አሸናፊ ይፋ ተደረገ።
በዛሬው ውድድር ኮከብ መለየት አለበት። ምክንያቱም እግር ኳስ ጨዋታ ላይ ኮከብ ጎል አግቢና ኮከብ ተጫዋች አለ አይደል? በተወዛዋዦችም ኮከብ ተወዛዋዥ ይለያል፣ በወንድና በሴት። ሙሉቀን ማረጉ ዳንግላ፣ ከዳንግላ ወረዳ ሙሉቀን ማረጉ የ500 ብር ተሸላሚ ነው። የ500 ብር ተሸላሚ። እሺ፣ እጅግ አድርገን እናመሰግናለን። ኮከብ ተወዛዋዥ በሴት ህፃን ሀና ግርማ ከቻግኒ ከተማ ብር ተሸላሚ፣ የ500 ብር ተሸላሚ ናት። በሶስተኛነት የተፈረጀው ከጓንጓ ወረዳ አራሹ የባህል ቡድን የ3000 ብር ተሸላሚ ሆኗል። የ3000 ብር ተሸላሚ ሆኗል። ሞራል እባካችሁ ሞቅ ያለ ሞራል። በዛሬው ውድድር አሸናፊ በመሆን የ5000 ብር ተሸላሚ የሆነው የእንጅባራ ከተማ አስተዳደር ጉዳይ ባህል ቡድን፣ ሞቅ ያለ ቡድን፣ ሞቅ ያለ ሞራል ስጥልን። ይህ ቡድን በክልል ደረጃ አዊ ብሔረሰብ አስተዳደር ወክሎ የሚገኝ ይሆናል። ጉዳይ የባህል ቡድን እባካችሁ ሞቅ ያለ ሞራል ስጥልን።
በመጀመሪያ ለዚህ ያበቃችኝ እናቴ ናት። እናቴ ከዚህ በፊት ታሰራኝ ነበር። አሁን ደግሞ እዛው ያሉ የባህል ቡድን ልጆች እያሰሩኛል።
አንቺ ወደፊት ምን መሆን ነው የምትፈልጊው?
አርቲስት። በትምህርቴ ከተሳካልኝ ሳይንቲስት።
ትማሪያለሽ፣ የሰባተኛ ክፍል ተማሪ ነሽ፣ ደግሞም ውዝዋዜም ትሰሪያለሽ እና እንዴት ነው ጊዜሽ የምትጠቀሚው? እስኪ ንገሪኝ።
ጊዜም በአግባቡ ነው የምጠቀመው። ማለት ከ11 ሰዓት ተኩል በኋላ ስለሆነ ጊዜና መደብ አለኝ። የጥናት ሰዓቴ ምናምን አይነካብኝም።
እዚህ መድረክ ላይ አሸናፊ ተብለሽ ስትጠሪ ስምሽ ምን ተሰማሽ?
ደስታ።
አሸንፋለሁ ብለሽ አስበሽ ነበር?
አይ፣ እኔ አሸንፋለሁ ብዬ ሳይሆን ሁላችን ቡድኑ ነበር እናሸንፋለን ብዬ አሰብኩ። እኔ አሸንፋለሁ ብዬ አላሰብኩም፣ ግን ለዚህ ላበቃኝ ፈጣሪን ማመስገን እፈልጋለሁ።
ቅድም ቃለ መጠይቅ ሳደርግልህ እናሸንፋለን ብለህ ነበርና አሁን ደግሞ አሸንፋል፣ እንኳን ደስ አለ ማለት እወዳለሁ። በመጀመሪያ
እንኳን አብሮ ደስ አለን።
ለምንድን ነው አሸንፋለሁ እርግጠኛ ሆነህ እንደምታሸንፍ የነገርከኝ ምክንያት ምንድን ነው?
ያው ስራዎችን አይተናል። ከዚህ በፊት ከኛ በፊት የተሰሩ ስራዎችን አይተናል። እንደገና ደግሞ እኛ ስራዎችን እናውቃቸዋለን። ስለዚህ እንደምናሸንፍ ሙሉ እምነት ነበረኝ ማለት ነው። ስለዚህ እናሸንፋለን ብዬ ወስነናል መጀመሪያውንም ቢሆን።
መልካም፣ እንግዲህ ለውድድር አሁን ዞኑን ወክላችሁ ሌላ ቦታ ትሄዳላችሁ። ስለዚህ ቅድመ ዝግጅታችሁ ምን ይመስላል? በተለይም የአዊ ብሔረሰብን በማስተዋወቅ ረገድ እናንተ ምን ለመዘጋጀት አስባችኋል?
አሁን ላይ ያለውን ስራዎችን ከዚህ በላይ አጠናክረን ለመስራትና ለተሻለ ስራ የሚሆን ስራ ካሁኑ ለመስራት ዝግጁ ነን።
ስላሸነፍን በጣም ደስ ብሎኛል። ግን አሁን ከባህልና ቱሪዝም መጠበቅ ያለበት ምንድን ነው ብዬ የማስበው፣ ሌሎች ለምሳሌ በአልባሳት ዙሪያ በክልላዊ ዞኑን ወክለን ስንሄድ በርካታ ባህል ቡድኖች ከዚህ ከኛ የበለጠ ስራ ይዘው ይቀርባሉ። ያን ደግሞ ባህልና ቱሪዝም ማድረግ ያለበት በየክፍተቱ በየክፍተቱ እየገባ ክፍተቶችን ወይንም ቀዳዳዎችን መሙላት አለበት ብዬ አስባለሁ። እና ደግሞ ከዚህ የተሻለ ደግሞ ለመስራት ያው ዛሬም ብቻ አይደለም፣ ውድድርም ስለሆነ ብቻ ሳይሆን ለቀጣይም ባህልና ቱሪዝም የጀርባ አጥንት ሆኖ ከጎናችን መለየት የለበትም ብዬ አስባለሁ።